በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር የሚወዳችው፣ እግዚአብሔርን የምትወዱ የቅድስት ቤተ ክርስቲያን ልጆች፣ ይህንን ሕያውና ዘላለማዊ ቃል የምትሰሙ ሁሉ በወደደን ከዘላለማዊ ሞት ባዳነን በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። ኢየሱስ ክርስቶስ ማን ነው? ይህ ጥያቄ ለዘመናት የሚቀርብ አሁንም ምላሽ የሚፈልግ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ምድር በመጣ ሰዓትም በቂሳሪያ እየተጠየቀው ጥያቄ ነው። ሰዎች የሰውን ልጅ ማን ይሉታል የሚል ጥያቄ ቀርቦ ነበረ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ 12ቱ ሐዋርያትን ጠየቃቸው። ሰዎች ስለ እኔ ምን ይላሉ ብሎ ጠየቃቸው። ቅዱሳን ሐዋርያት ተአምር መስራትህን ፍጹም መሆንህን አይተው አንዳንዶቹ ነቢዩ ኤልያስ ይሉሃል። ኤልያስ በቃሉ ሰማይ ዝናብ እንዳይሰጥ እንዳቆመ ሁሉ ኤልያስ የሚሉ አሉ። አንዳንዶቹ ኤርምያስ ይላሉ። አንዳንዶቹ ደግሞ መጥምቀ መለኮት ዮሐንስ የሚሉ አሉ የሚል ጥያቄ የሚል ምላሽ ሰጡት። ሌሎቹ እንዲህ የሚሉ ከሆነ እናንተስ ስለ እኔ ማን ትላላችሁ ብሎ ጠየቃቸው። አምላካችን መድኃኒታችን ኢየሱስ ክርስቶስ በሚላቸው ሰዓት ከሐዋርያት መካከል አንዱ የሆነው ሐዋርያው ቅዱስ ጴጥሮስ እጁን አወጣና አንተ የሕያው እግዚአብሔር ልጅ ነው ብሎ መልስ ሰጠው። ጴጥሮስ ሆይ ይህንን ሥጋና ደም አልገለጠልህም፣ ይህን የገለጠልህ የሰማይ አባቴ ነው ብሎ መልስ ሰጥቶታል። ስለዚህ ክርስቲያኖች ኢየሱስ ክርስቶስ ማን ነው? ባህር ላይ በእግሩ ሲራመድ የነበረው ያ የድንግል ማርያም ልጅ ኢየሱስ ክርስቶስ ማን ነው? ማዕበላትን ንፋሳትን በቃሉ የገሰጸው ኢየሱስ ክርስቶስ ማን ነው? ኢየሱስ ክርስቶስ በእርሱ ያመንን የዳንን እኛ ለእኛ ሕይወት ነው የምንል ክርስቲያኖች በኢየሱስ ክርስቶስ ደግሞ ኑሯቸውን የመሰረቱ ሕይወታቸውን ያደላደሉ አሉና ኢየሱስ መዳኛ ወይስ ሌላ? ይህንን በተከታታይ እንማራለን። ቅዱሳን ነቢያት ስለ ኢየሱስ ክርስቶስ ምን ብለው ትንቢት ተናግረዋል? ኋላስ ሐዋርያትስ ምን ብለው ጽፈዋል? በወንጌላት ላይ ምን ይላል? በመልእክታትስ ላይ ምን ይላል? በዮሐንስ ራእይ ላይስ ምን ይላል የሚለውን እንመለከታለን። የእውቀት ባለቤት የትሕትና አባት መሰረት የሆንክ ኢየሱስ ክርስቶስ ሆይ ልቦናችንን ብሩህ አድርግልን። አንተ የሕይወታችን ራስ ነህ። በአንተ እንወጣለን እንገባለን፣ በአንተ ድነናል።
ከዘላለማዊ ሞት ድነናል። ጌታችን ሆይ እውቀትን ማስተዋልን ስጠን ብለን እንለምንሃለን። የጌታችን የኢየሱስ ክርስቶስ ጸጋ፣ የእግዚአብሔር ፍቅር፣ የመንፈስ ቅዱስ ኅብረት ከሁላችን ጋር ይሁን። እንቀጥላለን።